ሰላም ሰላም ውድ የቻናል ቤተሰቦች እንደምን አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላም ሁኑልኝ። ዛሬ ህዳር 6 ነው። እመቤታችን ከቅዱስ ልጇ ጌታችን ኢየሱስ ክርስቶስ ከቅድስት ሶሎሜና ከቅዱስ ዮሴፍ ጋር ከስደት ተመልሰው ደብረ ቁስቋም ያረፉበት ዕለት ነው። እንኳን አደረሳችሁ አደረሰን። የሀገራችን ላይ የተከሰተውን አለመረጋጋት ፈጣሪ በቸርነቱ ያቀዝቅዝልን፣ ሰላም ያድርግልን፣ የሞቱትን ነፍሳቸውን ይማርልን፣ ለሞቱት ለእኛም ለሁላችንም መጽናናትን ይስጠን። ለቻናሌ አዲስ ሆናችሁ like፣ subscribe በማድረግ የቻናሌ ቤተሰቦች ሁኑ። ቪዲዮን እስከ መጨረሻው በመከታተልም እንድትደግፉኝ እጠይቃችኋለሁ። Like ከወደዳችሁት like፣ share ማድረግ አትርሱ። መልካም ጊዜ፣ መልካም ቆይታ። ህዳር 6 በዓለ ደብረ ቁስቋም። አንቺ ሱላማጢስ ሆይ ተመለሺ፣ እናይሽ ዘንድ ተመለሺ። መኃልየ መኃልይ ዘሰሎሞን ምዕራፍ 7 ቁጥር 1። የአርያም ንግሥት የፍጥረታት ሁሉ እመቤት ቅድስት ድንግል ማርያም የባሕርይ አምላክ ልጇን አዝላ ወደ ምድረ ግብፅ ወርዳለች። ማቴዎስ ምዕራፍ 2 ቁጥር 1 እስከ 18። ጌታችን በተወለደ በ2 ዓመቱ የጥበብ ሰዎች ወይም ሰብአ ሰገል ወደ ቤተልሔም መጥተው ሰግደውለት ወርቅ፣ ዕጣን፣ ከርቤውን ገበሩ አገቡለትም። ንጉሥ ተወልዷልና መባሉን የሰማ ሄሮድስ 144,000 ሕፃናትን ሲፈጅ በቅዱስ ገብርኤል ትእዛዝ እመቤታችን ቅድስት ድንግል ማርያም አንድ አምላክ ልጇን አዝላ በአንዲት አህያ ጥቂት ስንቅ ቋጥራ ከዮሴፍና ከሰሎሜ ጋር ስደት ወጣች። ከገሊላ ተነስታ በጭንቅ በመከራ በራብና በጥም በሐዘንና በድካም በላበትና በእንባ ተጉዛ ምድረ ግብፅ ገብታለች። የአምላክ እናት እሳትን አዝላ በብርድ ተንገላታች። ለእኛ ሕይወት እንጀራን ተሸክማ እርሷ ተራበች። የሕይወት ውሃን ተሸክማ እርሷ ግን ተጠማች። የሕይወትን ልብስ ተሸክማ እርሷ ግን ተራቆተች፣ ታረዘች፣ ደከመች፣ አዘነች፣ አለቀሰች፣ እግሯ ደማ፣ ተንገላታች። ለሚገባው ይህ ሁሉ የተደረገው ለእኛ ድህነት ነበር። በእውነት ይህን እያወቀ ለድንግል ማርያም ክብር የማይሰጥ ሰይጣን ብቻ ነው። አራዊት፣ እጽዋትና ድንጋዮች እንኳ ለአምላክ እናት ክብር ይሰጣሉ። አረጋዊ ዮሴፍና ቅድስት ሶሎሜ ደግሞ የክብር ክብር ይገባቸዋል። ከአምላክ እናት ከድንግል ማርያም እና ከቸር ልጇ ጋር መከራን መቀበልን መርጠዋልና። መድኃኔ ዓለም ጌታችን ኢየሱስ ክርስቶስ ለምን ተሰደደ? ለምንስ ስደቷን ወደ ግብፅና ኢትዮጵያ አደረገ? አንደኛ፣ ትንቢቱ ይፈጸም ዘንድ በፈጣን ደመና ወደ ግብፅ እንደሚወርድ ተናግሯልና። ኢሳይያስ ምዕራፍ 19 ቁጥር 1፣ ዕንባቆም ምዕራፍ 3 ቁጥር 7። ሁለተኛ፣ ምሳሌውን ይፈጽም ዘንድ የሥጋ አባቶቹ አብርሃም፣ ያዕቆብ ወይም እስራኤል እና ኤርምያስ ወደዛ ተሰደዋልና። ሶስተኛ፣ ከግብፅ ጣዖት አምልኮን ያጠፋ ዘንድ ኢሳይያስ ምዕራፍ 19 ቁጥር 1። አራተኛ፣ የግብፅና የኢትዮጵያ ገዳማትን ይቀድስ ዘንድ። አምስተኛ፣ ሰው መሆኑ በአማን እንጂ ምትሃት እንዳልሆነ ለማጠየቅ። ሰው ባይሆን ኑሮ አይሰደድም ነበር። ሄሮድስ ቢያገኘውም ደግሞ ሊገድለው አይችልም። ያለ ፍቃዱና ያለ ዕለተ ዓርብ ደሙ አይፈስምና። ስድስተኛ፣ ስደቷን ለሰማዕታት ባርኮ ለመስጠት እና የአዳምን ስደት በስደቱ ለመካስ ነው። እመብርሃን ድንግል ማርያም ለ3 ዓመት ከ6 ወር ወይም ለ42 ወራት በስደት የቆየችባቸው ቦታዎች አሉ። ድንግል ማርያም ከርጉም ሄሮድስ ስትሸሽ መጀመሪያ የሄደችው ከገሊላ ወደ ሶሪያ ድንበር ደብረ ሊባኖስ ነው። በዚያ የሸሸጋት ቅዱስ ጊጋር መስፍኑ በሄሮድስ ሲገደል ወደ ምድረ ግብፅ ወረደች። በግብፅም ለብዙ ጊዜ ከአንዱ ወደ ሌላው ስትሸሽ ቆየች። ከግብፅ ሲመለሱ ጌታችን በእመቤታችን ጀርባ ላይ ሆኖ እነዚያ ዕውራንም ባበሩ ጣቶቹ ወደ ኢትዮጵያ ይጠቁም ያመለክት ነበር። እመቤታችንም ልጄ ሆይ ለምንድነው ጣትህን የምታመለክት ብትለው ያቺ የተባረከች አገር ናት፣ እኔን የሚያመልኩ አንቺን የሚማልዱ በፍቅርሽ የነደዱ ቅዱሳን መነኮሳት የሚፈልቅባት ሀገር ናት። ያንቺ ዘመዶች ሰቅለው ይገድሉኛል። በዚች ሀገር ያሉ ግን ሳያዩኝ ያምኑኛል። አስራት በኩራትሽ ትሆን ዘንድ ብሎ ኢትዮጵያን ሰጥቷታል። ቀጥላም በሰሜኑ የሀገራችን ክፍል ገብታ ደብረ ቢዘን ላይ አረፈች። ከደብረ ቢዘን በደብረ ዳሞ፣ አክሱም፣ ደብረ አባይ፣ ዋልድባ አድርጋ እየባረከች ጣና ደርሳለች። በጣና ገዳማትም በተለይ በጣና ቂርቆስ ለ100 ቀናት ቆይታ ቀጥታ በጎጃም ወደ ሸዋ ሂዳ ደብረ ሊባኖስን ቀድሳለች። ቀጥላም እስከ ደብረ ወገግና ደብረ ሐዘሎ ደርሳለች። በእግሯ ያልደረሰችባቸውን የሀገራችን ክፍሎች ደግሞ በደመና ተጭና አይታ ባርካቸዋለች። ከልጇም በአስራትነት ተቀብላለች። ሄሮድስ መሞቱን መልአከ ብስራት ቅዱስ ገብርኤል የነገራትም እዚሁ ኢትዮጵያ ውስጥ መሆኑን ትውፊት ያሳያል። እመብርሃን ከሀገራችን ሰዎች ከሰባ ኦፌር የተቀበለችውን ስንቅና ስጦታ በ5 ግመሎች ጭና ከቅዱሳኑ ዮሴፍና ሶሎሜ ጋር በዚህች ቀን ደብረ ቁስቋም ውስጥ ገብተው ከድካም አርፈዋል። ሐሴትንም አድርገዋል። ዳግመኛም ከክርስቶስ ልደት 400 ዓመታት በኋላ በዚህ ቀን የግብጿ ደብረ ቁስቋም ታንጻ ተቀድሳለች። የቅዱሳን ማደሪያም ሆናለች። ይህስ እንደምን ነው ቢሉ ለስም አጠራሩ ጌትነት ይሁንና መድኃኒታችን ኢየሱስ ክርስቶስ በ390ዎቹ አካባቢ ድንግል እናቱን፣ ቅዱሳን ሐዋርያትን፣ አእላፍ መላእክትን፣ ጻድቃን ሰማዕታትን አስከትሎ ወረደ። የወቅቱ የግብፅ ፓትርያርክ ቅዱስ ቴዎፍሎስና ሊቁ ቅዱስ ቄርሎስ ቤተ ክርስቲያን አንጸው ሕዝቡን ሰብስበው ይጠብቁት ነበርና ወርዶ ቀድሶላቸው ታላቅ ደስታ ሆኗል። እኛም እመብርሃንን ልንሽት ያስፈልገናል። ይህ ቀን ለእኛ ለክርስቲያኖች ሁሉ እጅግ የደስታ ቀን ነውና ሐሴትን እናድርግ። የሰማይና የምድር ጌታ ለእኛ ሲል ካደረገው ስደቱ በዚህ ቀን ተመልሷልና ስደቷን አስበን ካዘን መመለሷን አስበን ደስ ልንሰኝ ይገባል። ይህች ቀን እመቤታችን ከስደት ተመልሳ ደብረ ቁስቋም ያረፈችበት ቀን ነው። ከስደቷ ረድኤት በረከት ይክፈለን፣ የዓመት ሰው ይበለን። አሜን።